በአዲስ አበባ ከተማ ከመንገዶች፣ ከመኖሪያ ቤቶች ብሎም ከተቋማት በርካታ ቶን ቆሻሻ በየቀኑ ይወገዳል። ቆሻሻን ከየቦታው በማሰባሰብ ሂደት ውስጥ በርካታ ዜጎችም የስራ እድል ተጠቃሚ ሆነዋል። ከ10 ዓመት በፊት ከጥቂት የሰፈር ሴቶች ጋር በመሆን ወደዚህ ስራ መግባታቸውን የሚናገሩት ወይዘሮ ማንያህልሻል ታደሰ በወቅቱ ቆሻሻን ለማስወገድ የሚጠቀሙበት መሳሪያ ካለመኖሩ ጋር ለስራው የነበረው አመለካከት ተዳምሮ አስቸጋሪ ጊዜን ማሳለፋቸውን ያስታውሳሉ።
በጀርባ ነው የጀመርነው። በተለይ ሴቶች እኛ ያው ስራ ከማጣት የተነሳ እዛው ካሉ አካባቢያችን አብረውን ከሚኖሩ ከነዋሪዎች ነው የጀመርነው። አንዳንድ ብር እያስከፈልን በወር ከ7 ብር ነው የጀመርነው። 7 ብር ደሞዝ ማለት ነው።
በእነ ወይዘሮ ምንያህልሻል ምስረታውን አንድ ያለው ትንሹ ማህበር ወደ ጥበብ የደረቅ ቆሻሻ ማስወገድና መልሶ መጠቀም ሽርክና ማህበር አድጓል። ቆሻሻን መሰብሰብ ብቻ ሳይሆን ለመልሶ መጠቀም ተረፈ ምርት በማዘጋጀት ላይም ይገኛል። የማህበሩ ስራ አስኪያጅ አቶ ፍቅሩ ገብሩ እንደሚናገሩት 122 መስራች አባላትና 30 ተቀጣሪ ሰራተኞችንም አቅፎ ይዟል።
ስራውን ሳንንቅ ገብተን በባሬላ ጀምረን ከዛ በኩርኩር ጋሪ ከዛ ደግሞ ጋሪ አሰርተን ዛሬ የአራት መኪና ባለቤቶች በመሆን ወደ manufacturing ለመግባት እንቅስቃሴ እያደረግን ያለንበት ሁኔታ አለ። ይሄ ማሽን መጨፍለቂያ ማሽን ነው። ሃይላንድ በፊት በጥሬ ነበረ የምናቀርበው ዝም ብለን፣ ማለትም ያ የሚያመጣው ውጤት በጣም ትንሽ ነው። ስለዚህ ጨፍልቀን ስናቀርብ ግን አንደኛ ስራ ያቀላል፣ ሁለተኛ ደግሞ የገቢ ምንጩም ከዛኛው የተሻለ ነው። ስለዚህ ይሄንን ማሽን ኮባ ኢምፓክት የሚባል ይሄ ጭፍልቁን የሚረከበን ድርጅት ይሄንን ጨፍልቃችሁ ብታቀርቡ ብሎ ይሄንን ሰጠን። አሁን ጨፍልቀን እያቀረብን ነው።
ቆሻሻ ሀብት በመሆኑ የስራ እድል ፈጥሮልናል፣ ቤተሰብ እንድንመራም ረድቶናል የሚሉት የማህበሩ አባላት ዛሬም ህብረተሰቡ ግንዛቤውን አሳድጎ መስራት አለበት ሲሉም ይመክራሉ።
እዚህ ጋር አሁን በዚህ ሰዓት የሚያነሱ ልጆች አሉ። ዞር ካሉ በኋላ እዛ ቦታ ላይ ቆሻሻ አለ። በጣም ጥቂት ሰዎች ማለት ነው። እና በአብላጫው ህብረተሰቡ ተረድቶታል። ለሌላውም ጥቅም እንደሆነ ያውቃል። ተንከባክቦ ያስረክበናል። ግን አሁንም የሚያስቸግሩበት ሁኔታ አለ።
ስራዬ ነው ብለን ስለጀመርን አሁን ጥሩ ደረጃ ላይ መድረስ ችለናል። እና ወጣት በመሆናችን ደግሞ ስራ መናቅ እንደሌለብን ነው።
በቂርቆስ ክፍለ ከተማ 350 ያህል አባላት ያሏቸው ሶስት የሽርክና ማህበራት በደረቅ ቆሻሻ ማስወገድ ላይ እየሰሩ ይገኛሉ። ማህበራቱ የተሻለ እድገት ላይ እንደሚገኙም ተመላክቷል።
ጥሬ ገንዘብም ከመሰብሰብ አንጻር ወደ 13 ሚሊዮን ብር የሰበሰቡበት ሁኔታ ነው ያለው። አሁን ይሄ ሲጀምሩ መጀመሪያ ላይ ሲጀምሩና ዛሬ ላይ ያሉበት ሁኔታ ከቀን ቀን ከጊዜ ጊዜ ብዙ challenge ኦችን ተወጥተው የመጣ ውጤት ነው ማለት ነው።
በአዲስ አበባ ከተማ በደረቅ ቆሻሻ አወጋገድ ማህበራትን በማጣመር ወደ ሽርክና ማህበር እንዲያድጉ መደረጉ ማህበራት አቅም በመፍጠር የተሻለ ስራ እንዲሰሩ አድርጓል ተብሏል።
እንደ ከተማም አሁን በአሁኑ ሰዓት ወደ 89 ሽርክና ማህበራት አሉ። ቋሚ ሰራተኞች አሏቸው። ጊዜያዊ ሰራተኛን ጨምሮ ወደ 7000 የሚሆኑ አባላትን ይዘው ነው እየሰሩ ያሉት። ስለዚህ ማህበራቱን አቅማቸውን ገንብተው ካፒታላቸውንም እያሳደጉ አይሱዙ መኪኖችን ገዝተው በእነሱ ነው ከየቤቱ እየዞሩ እየለቀሙና ወደዚህ ወደ ማቆያ ቦታ የሚያመጡት ማለት ነው።
በተለይም ከተማ አስተዳደሩ ቆሻሻን መልሶ በመጠቀም ዙሪያ ድጎማ ጭምር በማድረግ ማህበራቱ እንዲበረታቱ እየሰራ ይገኛልም ተብሏል።
ለዛኛው ወደ landfill ለሄደው የከተማ አስተዳደሩ የሚከፍለው ክፍያ አለ። በየጊዜው የዋጋ ማሻሻያ ጥናት እየተደረገ በሰሩት ልክ ይከፈላቸዋል ማለት ነው። ይሄኛው ለብቻው የለዩት ደግሞ recycle የሚያደርጉ ፋብሪካዎች አሉ። ለነሱ ተመዝኖ ከዚህ እንዲረከቧቸው ይደረጋል ማለት ነው። እንደ ከተማ አስተዳደር ይሄን የሚረከባቸውን ተቋም የማስተሳሰር ስራ እንሰራለን። ዋጋ በየጊዜው ጥናት ይደረግና ማሻሻያ ይደረጋል። ፋብሪካዎቹ የሚረከቡበት ዋጋ አለ። እንደ ኤጀንሲ ደግሞ ድጎማ የሚደረግበት አግባብ አለ ለሰሩት ስራ፣ ይሄን ስራውን ለማበረታታት ማለት ነው።
ቆሻሻ ሀብት በመሆኑ ነዋሪው ቆሻሻን ለይቶ በአግባቡ ማስወገድ እንደሚገባው የጠቆሙት ኃላፊው በቀጣይ ሳይደራጁም ቢሆን ቆሻሻን መልሶ ለሚጠቀሙ ፋብሪካዎች ለማቅረብ የሚሰበስቡ አካላትን ጭምር በተቀናጀ መንገድ ወደ ስራ ለማስገባት ስለመታቀዱም ነግረውናል።